የቱርኩ ፕሬዚደንት የእንግሊዙን ጠቅላይ ሚኒስትር አስጠንቅቀዋቸዋል እንዲህ ሲሉ፣ እናንተ ምዕራባውያን በፍልስጤምና በእስራኤል ጦርነት መካከል አትግቡ ነው ያሏቸው። የሐማስ ቃል አቀባይ ደግሞ ሐማስ የያዛቸውን ምርኮኞችና ታጋቾች በፍጹም እንደማይለቅ አስታውቋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በእስራኤልና በሐማስ ኃይሎች መካከል ብዙዎችን ከግራና ከቀኝ በነገር ብርቱ ቃላት እያጠዛጠዘ 11ኛ ቀኑን ይዟል የእስራኤልና የሐማስ ጦርነት። የእስራኤል የጦር አውሮፕላኖች ትናንት ማምሻ ላይ በጋዛ ሰርጥ በፈጸሙት ከባድና የተቀናጀ ጥቃት በስተደቡብ የሰርጡ ክፍል 12 ፍልስጤማውያንን መግደላቸው ታውቋል። የእስራኤል ጦር ኃይል በጉዳዩ ዙሪያ በሰጠው ማብራሪያ እርግጥ ነው የደቡባዊ ጋዛ ሰርጥን በሚፈለገው ልክ ደብድበነዋል፣ ግን የተመታው ስፍራ የሐማስ መደበቂያና የመሰረተ ልማት ማከማቻ ስፍራ ነው ሲል አስታውቋል። በዚህ ወቅት በሊባኖስ ድንበር ያለውም ሁኔታ ጨርሶ ወደ ለየለት አዘቅት ማምራቱና ሌሎች የቀጠናውን ቂመኞች ለጦርነት እያሰናዳ መሆኑን ከወደዚያው የወጡ መረጃዎች ያሳያሉ። በእስራኤል የአየር ጥቃት በከፍተኛ ደረጃ የቆሰሉት ፍልስጤማውያን ወደ የሐኪም ቤቶቹ ቢወሰዱም ከቶም አንዳች የሕክምና እርዳታ እንዳላገኙም ነው የተገለጠው። እስራኤል በትናንትናው የአመሻሽ የአየር ጥቃቷ ክፉኛ የደበደበቻቸው የራፋንና የካንዮኒስን ነዋሪዎች ነው። ጥቂት ዘግየት ብሎ የቀድሞው የጋዛ ሰርጥ የጤና ሚኒስትርና አሁን በሐማስ ፖሊት ቢሮ ከፍተኛ ኃላፊው ባሳም ናይም ትናንት እንደገለጡት በራፋ 27 ሰዎችና በካን ዩኒስ 30 ንጹሐን ሰዎች መገደላቸውን አስታውቀዋል። የአሶሺየትድ ፕሬሱ ጋዜጠኛ ባሰራጨው ዘገባው ደግሞ በካን ዩኒስ በሚገኘው የናስር ሆስፒታል ከ50 በላይ አስከሬኖች ማየቱን አስታውቋል። የሟቾቹ ቤተሰቦችም ከምድሪቱ የትኛውም አቅጣጫ ደራሽ ቢሉ አስጠጊ እንደሌላቸው አውቀው ወደ ሰማይ ያንጋጠጡ ሲላቀሱ አይቻለሁ ነው ያለው። የአሶሺየትድ ፕሬሱ ጋዜጠኛ ያስከተለናም በትናንትናው የእስራኤል ከባድና ተደጋጋሚ የአየር ጥቃት በዴር አልባላህ ይኖሩ የነበሩ የአንድ ቤተሰብ አባላት 9 ሰዎች በድብደባው መገደላቸውን ገልጧል። የእስራኤል ጦር ኃይል አዛዦች በጉዳዩ ዙሪያ ሲጠየቁ በአየር ጥቃታቸው የመቱት ስፍራ የሐማስን ምሽግና ዋና የእዝ ማዕከል መሆኑን ተናግረዋል። የእስራኤል ጦር ኃይል አፈቀላጤ ሪቻርድ ሃይችት እንደገለጡት በየትኛውም ስፍራ እንቅስቃሴ ስናይ የጥንቃቄና የተጠና እርምጃችን ይቀጥላል ነው ያሉት። በደምሳሳው የጋዛ ሰርጡ ተዋጊ የፍልስጤም አንጃ ሐማስ ባለፈው ጥቅምት 7 2023 የአውሮፓኑ ቅዳሜ ቀን ማለዳ ባደረሰው የሮኬት ጥቃት ከ1400 በላይ እስራኤላውያንን ገድሎ ከ200 በላይ እስራኤላውያንን ማርኮና አግቶ ወደ ጋዛ ሰርጥ መውሰዱን የእስራኤል ባለስልጣናት ይገልጣሉ። የፍልስጤሙ ጦረኛ አንጃ ባመጣው ጦስ የጋዛ ሰርጥ ንጹሐን የህይወት መስዋዕትነት እየከፈሉ ሲሆን የእስራኤልም ጥቃት ላፍታ ተጋ ላለም የሐማስም የሮኬት ቅዝምዝም ተጠናክሮና ተስፋፍቶ ቀጥሏል ነው የሚባለው። እንደ ሐማስ ባለስልጣናት የትናንት መግለጫ ታዲያ የእስራኤል የተጠናከረ ጥቃት ከበቀል ጥቃታችን አላቆመንም ነው ያለው። ትናንት በተሰማ ዜና እስራኤል በምትፈጽመው ከባድ ድብደባ በፈራረሱት ህንፃዎች ስር ከ1200 በላይ ፍልስጤማውያን እንደተቀበሩ የጋዛ የጤና ባለስልጣናት ገልጠዋል። ከትናንት በስቲያ ሰኞ ሌሊቱን እስራኤል በጦር አውሮፕላኖቿ በፈጸመችው ከባድ ጥቃት ደግሞ ዶክተሮችን ጨምሮ 17 የሕክምና ባለሙያዎችን መግደሏን የተነገረው። እስራኤል በመላው ጋዛ ሰርጥ ድንበር ግዙፍ ቁጥር ያለውን የጦር ኃይሏን ማስፈሯ ሲገለጥ የጦር ኃይሉ ቃል አቀባይ ሄሽት ግን ገና የእግረኛ ኃይል በጋዛ ሰርጥ ይግባ የሚለው ቁርጥ ያለ ውሳኔ እንዳልተወሰነ ነው ያስታወቁት። የተባበሩት መንግስታት ድርጅት በበኩሉ ባወጣው መግለጫው አሁን በጋዛ ሰርጥ ይኖሩ ከነበሩት ፍልስጤማውያን መካከል ከ1 ሚሊዮን በላይ የሚሆኑት የኖሩበትን ስፍራ ትተው እግር በመራቸው ተሰደዋል፣ ተፈናቅለዋል ነው ያለው። በጋዛ ሰርጥ የከፋው ጦርነትና ያስከተለው የስደተኞች ማዕበል ሐሳብ ላይ የጣላቸው የዮርዳኖሱ ንጉሥ ምንም አይነት ስደተኛ ላለመቀበልም ላለማስተናገድም መወሰናቸውን አስታውቀዋል። ንጉሥ አብዱላ ሁለተኛ ከጀርመኑ መራሄ መንግስት ኦላፍ ሾልዝ ጋር ተገናኝተው ሲወያዩ ንጉሱ እንደተናገሩት መላው የመካከለኛው ምስራቅ ቀጠና በታሪክ ታይቶ በማያውቅና ዘግናኝ አደጋ ውስጥ ገብቷል ነው ያሉት። ነገ ወደ እስራኤል ለመጓዝ በዝግጅት ላይ ያሉት የጀርመኑ መራሄ መንግስት ኦላፍ ሾልዝ በሰጡት ማብራሪያ ለአንዴና ለመጨረሻ ጊዜ ሄዝቦላንና ኢራንን በጋዛ ሰርጥ የእስራኤልና የፍልስጤም ጦርነት ጣልቃ እንዳይገቡ በጥብቅ አስጠነቅቃለሁ። እነዚህ አካላት ከእስራኤል ጋር በተደጋጋሚ ሲጋጩና ሲዋጉ እናውቃለን። ከእንግዲህ በኋላ ግን የትዕግስት ወጭታችን ተሰብሯል ነው ያሉት። ሐማስ በእስራኤል ላይ ያንን መሰል ዘግናኝ ጥቃት ከፈጸመ በኋላ እስራኤልን በመጎብኘት የመጀመሪያው የሀገር መሪ መሆናቸው ነው። የጀርመኑ መራሄ መንግስት ኦላፍ ሾልዝ ነገ በማለዳ ወደ እስራኤል ከተጓዙ። በጋዛ ሰርጥ የፍልስጤሙ ሐማስና የእስራኤል ጦርነት ሕይወታቸውን ያጡት ሰዎች ቁጥር በአስደንጋጭ መልኩ ሲጨምር ይስተዋላል። በሐማስ የታገቱት አሊያም የተማረኩትም እስራኤላውያን ቁጥር ቢሆን በዚያው መልኩ ቁጥሩ እየጨመረ ይነገራል። ዘ ታይምስ ኦፍ ኢዝራኤል ባወጣው መረጃው በሐማስ የታገቱት ሰዎች ቁጥር ከ200 እስከ 250 መሆኑን የገለጠው። እስራኤል ትናንት ባወጣችው መግለጫዋ ደግሞ ከ1500 በላይ የሐማስን አሸባሪ ቡድን አባላት ገድያለሁ ስትል ገልጣለች። የዮርዳኖሱ ንጉሥ አብዱላ ሁለተኛ ያሉት ያንኑ ነው። በጋዛ ሰርጥና በዌስት ባንክ ያዳመነው ዝናብ እዚያው ዘንቦ እዚያው ያባራ እንጂ ማንም አይገባበትም ነው ያሉት። በእስራኤል ታሪክ እንደዚህ ከባድ የተባለ የሞት መጠን በተቆጠረበትና የሁለቱ ወገኖች ጦርነት ተባብሶ በቀጠለበት በዚህ ወቅት ከእስራኤል ጋር አንድነታቸውን ለመግለጥ በሚል የምዕራቡ ዓለም ሀገራት መሪዎች ወደ እስራኤል እየተመሙ ነው። የፈረንሳዩ ፕሬዚደንት ኢማኑኤል ማክሮንና የአሜሪካው ፕሬዚደንት ጆ ባይደን ወደ እስራኤል ለመጓዝ ከቆረጡ የምዕራቡ ዓለም መሪዎች ተጠቃሾች ሆነዋል። እኒያ የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን በንዴትና በእልህ ትክትክ ግንፍል ማለታቸው ተነግሯል። ማክሮንን እንደዚህ ያደረጋቸው ደግሞ በሐማስ የተያዘችውና ሐማስ በቪዲዮ መልእክቱ ደጋግሞ ያሳያት ፈረንሳይ እስራኤላዊት ዜጋ ማያሽም ጉዳይ ነው። ማክሮን አሉ ትናንት በደም ፍላት ንግግራቸው ሐማስ ያለምንም ቅድመ ሁኔታ ይልቀቃት ብለዋል። ማክሮንም የሆኑ ባይደን መላው የምዕራቡ ዓለም ፖለቲከኞች ከማስጠንቀቅና ከመዛት አልፈው የጦር ኃይላቸውን እየመሩ ቢመጡ ሐማስ በእጁ ያሉትን ምርኮኞች ሊለቃቸው እንደማያስብ አስታውቋል። እስራኤል በበኩሏ ሐማስን ጨርሳና አጠናቃ እስከምታጠፋው ድረስ ጦርነቱን እንደማታቆም በድጋሚ አስታውቃለች። ትናንት ማምሻውን ላይ በተሰራጨው የኤንፒአር ዘገባ ደግሞ የሟቾቹ እስራኤላውያን ቁጥር ከ1400 በላይ ማሻቀቡና የፍልስጤማውያኑ ሟቾች ቁጥርም ቢሆን ወደ 3000 መድረሱን ያመለክታል። በሁለቱም ወገኖች መካከል ጦርነቱ ካላበቃ የሙትና የቁስለኛ ቁጥር በየቅጽበቱ ማሻቀቡ ሳይታለም የተፈታ ነው። በአሜሪካ ጦር ኃይል የማዕከላዊ ዕዝ ዋና አዛዡ ጀነራል ሚካኤል ኩሪላ ትናንት በድንገት እስራኤልን መጎብኘታቸውን የኒውዮርክ ታይምስ ዘገባ ያስረዳል። ይህ በእንዲህ እንዳለ የቱርኩ ፕሬዚደንት ረሲፕ ጣይብ ኤርዶጋን በሐማስና በእስራኤል ጦርነት መካከል አይግቡ ሲሉ የእንግሊዙን ጠቅላይ ሚኒስትር ሪሺ ሱናክን በጥብቅ አስጠንቅቀዋቸዋል። የቱርኩ ፕሬዚደንት ረሲፕ ጣይብ ኤርዶጋን አሉ የቀኝ እጃቸውን ከፍ አድርገውና ወደፊት ለፊታቸው ዘርግተው እናንት ምዕራባውያን በፍልስጤማውያኑ ጉዳይ የተናገራችሁትንና ከቶም የገባችሁትን ቃል ልታስታውሱ ሲገባችሁ የባሰ በእሳት ላይ ቤንዚንና ቋያ አትሁኑ ነው ያሉት። የኢራን አብዮታዊ ዘብ ኃይል በበኩሉ ባወጣው መግለጫው እስራኤል ጨርሶ የሚያጠፋትን የመታረጃ ቢላዋ ቆፍራ አውጥታለች ሲል በዋና አዛዡ አሊ ፋዳቪ አንደበት እስራኤልን በጥብቅ አስጠንቅቋታል። የሐማስና የእስራኤል ጦርነት ቀድሞ በቀደምት አበው ሲነገር የነበረው የአርማጌዶን አሊያም የአርማጌዶን ጦርነት የመጀመሪያ ስፍራ ስለመሆኑ በዘመናዊው የፖለቲካ ቁንጮ ሰዎች በነ ጆ ባይደንም አንደበት መጠራቱ አልቀረም። ትርጓሜው ደግሞ የዓለም ፍጻሜ ማለት ነው። ይኸው የአርማጌዶን ፍቺ በሐዲስም የሚገኝና The Greatest Armageddon ወይም አልማልሐማ አልኩብራ ወይም The Great Battle በሚል ትርጉም ይገኛል። በዋናነት የመቋጫ ትርጓሜው ከተባለ ደግሞ የምድር ነገስታት በክፉ መንፈስ እየተመሩ የታሪክ ፍጻሜ ጦርነት የሚያደርጉበት ስፍራ ነው ይለዋል። በዚህ ወቅት ደግሞ ዓለም ያልተፈጸመባት ዘግናኝና አሰቃቂ የግድያ ቢሉ የጦርነት አይነት የለም። Hill of Megiddo፣ አርማጌዶን ደግሞ በዕብራይስጥ። ሜጊዶ የምትባለዋ ስፍራ እንደ አውሮፓውያኑ አቆጣጠር በ1918 የመጀመሪያው ዓለም ጦርነት እጅግ መራራ ውጊያ የተካሄደባት ስፍራ ስትሆን ትክክለኛ ቦታዋ ደግሞ ግብፅና ሶሪያ በሚገናኙበት ድንበር ነው። ይህ አሁኑ የመካከለኛው ምስራቅ ምስቅልቅል የጦርነት እሳት እስከዚህና እስከዚያ የሚዘረጋም የሚሰፋም ትርጉም ተሰጥቶታል። ትንታኔ ዘገባውን ስናዘጋጅ በዋቢነት ኤልቢሲ ኒውስን፣ አኒ ኒውስን፣ ዘ ቴሌግራፍ ኦንላይንን፣ ሚረርንና ሲኤንኤንን ተጠቅመናል።